በሮች መግቢያዎች ቦታዎች ላይ በተለይ ይህ በሽታ ሪፖርት የተደረገባቸው አገሮች ያሉት ድንበሮቻችን ላይ የልየታ ስራዎቻችንና የቅድመ ዝግጅት ስራዎቻችንን የበለጠ አጠናክረን ሰርተናል። በምርመራ ደረጃ ብዙ ስራዎች ተሰርተዋል። እስካሁን በተደረጉት መለየቶች ምንም አይነት እስካሁን ድረስ በሀገራችን ውስጥ በዚህ በሽታ የተያዘ ሰው የለንም። አሁንም ይህንን የሚቀይር ምንም አይነት ሪፖርት የለንም።
ነጋዴውም ራሱ ኃላፊነት ሊሰማው ይገባል። ሀረር ላይ ትንሽ የአቅርቦቱ ሁኔታ አነስተኛ ነው።
በታችኛው ደሞዝ እርከን ያለ ህዝብ በጣም እየተጎዳ ነው ያለው። በጣም እያለቀሰ ነው።
የዲሞክራት ፓርቲ ታላላቅ ሰዎች ሰሞኑን በቺካጎ ሰማይ ስር ደምቀው ሲታዩ፣ ከወር በፊት የሪፐብሊካንን ሙሉ ድምፅ ባገኙት ዶናልድ ትራምፕና ፓርቲያቸው መንደር ስጋት አንዣቦ ሰንብቷል።
የቤት ውስጥ የአየር ብክለት በዋናነት የሚከሰተው በቤት ውስጥ ምግብ ለማብሰልና ለዕለት ተዕለት ግልጋሎት በምንጠቀማቸው ማብሰያዎችና ማሞቂያዎች በሚመነጭ ጎጂ ንጥረ ነገር አማካኝነት ነው። ለስትሮክ፣ ለልብ ህመም፣ ለመተንፈሻ አካላት ኢንፌክሽን፣ ስር የሰደደ የሳምባ ምች፣ ባስ ሲልም ለሳምባ ካንሰር ይዳርጋል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የነሐሴ 16 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን እየመራው ከእናንተ ጋር እስከ ፍጻሜው ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን። ኤምፖክስ ወይም የዝንጀሮ ፈንጣጣ እስካሁን ድረስ በኢትዮጵያ ውስጥ አለመከሰቱን የጤና ሚኒስቴር አስታውቋል። ሚኒስቴሩ ዛሬ በሰጠው መግለጫ በሽታውን ለመከላከል ቦሌ ዓለም አቀፍ አየር መንገድና 8 በሚሆኑ የየብስ መውጫና መግቢያ ኬላዎች ላይ የልየታ ስራ እየተከናወነ እንደሚገኝም ገልጿል። በሽታው በኬንያ መከሰቱን ተከትሎ ከሀገሪቱ ጋር በሚዋሰኑ 3 ክልሎች ላይ ክትትሉ ተጠናክሮ መቀጠሉንም አሳውቋል። በላዩን ፍስሐ።
የዝንጀሮ ፈንጣጣ ወይም ደግሞ ኤምፖክስ በተለያዩ የዓለም ሀገራት ስለመከሰቱ ከሰሞኑ እየወጡ ያሉ መረጃዎች ያመላክታሉ። ከዚህ ጋር በተያያዘ የዓለም የጤና ድርጅት እንዲሁም ደግሞ መቀመጫውን አዲስ አበባ ያደረገው የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከል CDC የህብረተሰብ የጤና ስጋት ነው ሲል ኤምፖክስን ወይም የዝንጀሮ ፈንጣጣን አውጇል ማለት ነው። ከዚህ ጋር በተያያዘ የኢትዮጵያ ጤና ሚኒስቴርም በሚኒስትሯ ዶክተር መቅደስ ዳባ በኩል መግለጫ ተሰጥቷል፣ እየተሰሩ ያሉ ስራዎችን በተመለከተ ማለት ነው። ከዚህ ጋር በተያያዘ በሽታው ከተገኘባቸው ሀገራት የሚመጡ መንገደኞች ላይ ጥብቅ ክትትልና ልየታ እየተደረገ እንደሆነ በቦሌ ዓለም አቀፍ አየር ማረፊያ እንዲሁም ደግሞ በተለያዩ የሀገሪቱ መውጫና መግቢያ ኬላዎች ላይ ልየታው እየተደረገ እንደሆነ ተናግረዋል።
የድንበር ላይ ልየታዎች ይደረጋሉ። በተለይ የመግቢያ ጤና ኬላዎቻችንን በአጠቃላይ ወደ አገሪቱ ድንበሮች መግቢያዎች ቦታዎች ላይ በተለይ ይህ በሽታ ሪፖርት የተደረገባቸው አገሮች ያሉት ድንበሮቻችን ላይ የልየታ ስራዎቻችንና የቅድመ ዝግጅት ስራዎቻችንን የበለጠ አጠናክረን ሰርተናል። ይህም ደግሞ በተለይ የህብረተሰብ ጤና አደጋዎች ማስተባበሪያና ምላሽ ማዕከላቶቻችንን በማቋቋም ስራዎቻችንን ቀጥለናል። ከዚህም ባሻገር እንግዲህ በሽታው እንዳየነው ወቅታዊ ምላሽ መስጠት ስለሚያስፈልገው ላብራቶሪ አቅምን ማደራጀት፣ ለዚህ የሚያስፈልጉ የአቅም ግንባታዎችን መስራት፣ ባለሙያዎችን ማሰልጠን፣ ብዙ ስራዎችን ቀድመን ዝግጅቶቹን ስናደርግ ቆይተናል። ይህም ደግሞ በተለይ ለኤምፖክስ አፋጣኝ የሆነ ምላሽ ለመስጠት መለየት የሚያስችሉንን የላብራቶሪ ግብዓቶች በ institution ኣችን በዚህ በላብራቶሪ institution ኣችን ዝግጅታችንን በጣም በቂ በሚሆን ደረጃ ሰርተናል። በምርመራ ደረጃ ብዙ ስራዎች ተሰርተዋል። እስካሁን በተደረጉት መለየቶች ምንም አይነት እስካሁን ድረስ በሀገራችን ውስጥ በዚህ በሽታ የተያዘ ሰው የለንም። አሁንም ይህንን የሚቀይር ምንም አይነት ሪፖርት የለንም። በተለይ ደግሞ በኬንያ አዋሳኝ የሆኑ ሶስት ክልሎቻችን ለምሳሌ በተለይ በቅርብ ጊዜ እንደ ለኛ አዋሳኝ ከሆኑ ሀገሮች ውስጥ በኬንያ ውስጥ ሪፖርት ተደርጓል። ይህንንም ካወቅንበት ጊዜ ጀምሮ ለምሳሌ በኬንያ አዋሳኝ የሆኑ ሶስት ክልሎቻችን በኦሮሚያ፣ በሶማሌ እንዲሁም ደግሞ በተለይም በደቡብ ኢትዮጵያ ክልሎች የሚገኙ መውጫና መግቢያ ኬላዎቻችን ላይ ቁጥጥራችንን በደንብ ጨምረናል። በዓለም አቀፍ ደረጃም እንደምናውቀው የዓለም አቀፍ የመግቢያ በራችን የሆነው በቦሌ አየር መንገድም ላይ ጠንካራ የሆኑ ስራዎችን ከወትሮም በተጠናከረ መልኩ የቅኝት ስራዎቻችንን ጨምረናል።
በሽታው በተገኘባቸው 13 የአፍሪካ ሀገራት ውስጥ እስካሁን ድረስ ከ18 ሺህ በላይ ዜጎች በበሽታው መያዛቸውንና 541 የሚሆኑት ደግሞ ሕይወታቸው ማለፉን ዶክተር መቅደስ ዳባ የተናገሩ ሲሆን፣ ከክትባት ጋር በተያያዘ ኢትዮጵያ በኮቪድ-19 ወቅት ያገኘችውን ልምድ ተጠቅማ ክትባት ከሚያመርቱ ሀገራት ወይም አካላት ጋር ክትባት ለማግኘት እየሰራች እንዳለ፣ አለፍ ሲልም ደግሞ በሽታው የተከሰተባቸው የአፍሪካ ሀገራት ክትባቱን ቶሎ እንዲያገኙ ኢትዮጵያ ድምጽ እየሆነች እንዳለች ወይም ደግሞ መስራት የሚጠበቅባትን እየሰራች እንደሆነች ተናግረዋል።
በኮቪድ ጊዜ የተመለከትነው ትልቅ challenge፣ ትልቁ ጫና የነበረው በተለይ ለታዳጊ ሀገሮች ክትባቱ ሌሎች ሀገሮች ከተጠቀሙ ከ90% በላይ እንደሚዳረስ እርግጠኛ ከሆኑ በኋላ ነው ለእኛ ለታዳጊ ሀገሮች፣ ለአፍሪካ፣ ለሌሎችም ሀገራት ክትባቱ ራሱ የመምጣት እድል እንዲመጣ የሆነው። ከኮቪድ የወሰድነው ትምህርት አፍሪካ ዋና በዚህ በባለፈው በኮቪድ ከነበሩት ችግሮች እንደመጣበት ስጋት ቢሆን ኖሮ በክትባት ቶሎ የማግኘት እድላችን ዝቅተኛ ነበር። ነገር ግን የኢትዮጵያ በተለይ የጤና ሚኒስቴር የኢትዮጵያ መልስ ለዓለም ራሱ በጣም ትልቅ ምሳሌ ነበር የሆነው። ለእኛ ብቻ ሳይሆን ለሌሎች አፍሪካ ሀገራት ያለንን የካርጎ በመጠቀም የአቅርቦት አቅማችንን በማሳደግ ቶሎ ብለን ለሌሎች ሀገራት ራሱ ለማከፋፈል እድል በመፍጠራችን ቅድሚያ ክትባት ከሚያገኙ የአፍሪካ ሀገራት ውስጥ ገብተናል። አሁንም ያንን አይነት ልምዳችንን በአፍሪካ ብቻ ሳይሆን ለሀገርም በሚጠቅም ሁኔታ ስራዎች እየሰራን ነው። እንደሚታወቀው ይህ የአፍሪካ የበሽታዎች መከላከልና መቆጣጠርም ቢሮ እዚሁ አዲስ አበባ ነው ዋና ቢሮ ያለው። ካሉት ስራዎች ጋር ተቀራርበን ብዙ ስራዎችን እየሰራን ነው። ከዓለም ጤና ድርጅትም ጋር ከክትባት አቅራቢ ድርጅቶችም ጋር ብዙ ጊዜ እንደምናውቀው ሀገራችን ጥሩ የሆነ ግንኙነቶች አሏት። አሁንም ሌሎች ሀገሮች ግዴታ በዚህ የተጠቁ 13 ሀገሮች ስላሉ ለነዚህ 13 ሀገሮች ለእኛ ብቻ ሳይሆን ለነዚህ ሀገራት ቶሎ ክትባት የሚደርስበትን፣ ህዝቡ የሚጠቀምበትን እንደ አፍሪካ ሀብነታችን እንደ አፍሪካ መቀመጫነታችን ድምጽ በመሆን ብዙ ስራዎች እየሰራን ነው።
የኤምፖክስ ወይም ደግሞ በተለምዶ የዝንጀሮ ፈንጣጣ እየተባለ የሚጠራው በሽታ ከ13 የአፍሪካ ሀገራት በተጨማሪ በአውሮፓዊቷ ስዊድንና በእስያዊቷ ፓኪስታን በሽታው እንደተገኘ መረጃዎች ያመላክታሉ።
ተግባራዊ እየተደረገ የሚገኘውን የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ በልዩ ልዩ የሀገሪቱ ክፍሎች የዋጋ ንረት ተከስቷል። በሐረሪ ክልልም የዋጋ ንረት መከሰቱን ጣቢያችን ባደረገው ቅኝት ለመመልከት ችሏል። የክልሉ መንግስትም ሰው ሰራሽ ዋጋ ንረት እንዲፈጠር አድርጓል ባላቸው አካላት ላይ እርምጃ እየወሰደ መሆኑንም አስታውቋል። እሱ ባለጋሻው በጉዳዩ ዙሪያ የሚመለከታቸውን አካላት አነጋግሮ ተከታዩን ዘገባ አሰናድቷል።
መንግስት ባለፈው ሐምሌ ወር ይፋ ባደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ መሰረት የውጭ ምንዛሬ ተመን በገበያው እየተመራ ይገኛል። በዚህም የተነሳ በተለያዩ ምርቶች ላይ የዋጋ ጭማሪ ታይቷል። በሐረሪ ክልልም መሰል ጭማሪዎች መታየታቸውን ጣቢያችን ያነጋገራቸው የክልሉ ነዋሪዎች ገልጸዋል። ከውጭ ምንዛሬ ጋር ቀጥተኛ ግንኙነት የሌላቸው የግብርና እንዲሁም ሌሎች ምርቶችም የዋጋ ጭማሪ እንደታየባቸው የገለጹት ነዋሪዎቹ ሸቀጦችን የመደበቅ አዝማሚያዎች መኖራቸውንም ተናግረዋል።
ዶላርን የሚመለከቱ እቃዎች አይደሉም እየጨመሩ ያሉት የሀገር ውስጥ ምርቶች ናቸው። መንግስት አንደኛ ቀደም ብሎ ይሄን ዶላር ማስተካከል ሲፈልግ ይሄን ነገር አውቆ መዘጋጀት የነበረበት የመንግስትም ችግር አለበት ብዬ ነው በትክክል ለመናገር የምፈልገው ማለት ነው። አሁን በጣም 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 ህዝቡ በጣም ይሄ በታችኛው ደሞዝ እርከን ያለ ህዝብ በጣም እየተጎዳ ነው ያለው። በጣም እያለቀሰ ነው ያለው።
ብረት አሁን ባለ 10፣ ባለ 12፣ ባለ 16 እስከ 20 ድረስ። አሁን ባለ 8 570 ነበር። አሁን ባለ 8 780 ነው የገባ። የ200 ጭማሪ ማለት ነው። ሁሉም ባለ 8ም ባለ 10ም ባለ 12 እስከ 20 ድረስ የ200 የ200 ጭማሪ አለ። እንደውም ሲሚንቶ የለውም ነበር። አሁን ነጋዴዎቹ ራሱ እንደውም የለንም እያሉ ነበር፣ አይሸጡም።
በጣም ተማሯል ህብረተሰቡ። በቃ ማለት በኑሮ ውድነት ተማሯል። ምንድን ነው የሚሻለኝ? መንግስት ስለ ኑሮ ውድነት እያየን አይደለም የሚል ነው። በየቡና ቦታው በየኩሽና በቃ ተቸግሮ እንደሆነ ነው የሚያስተውለው። የውጪ ዶላር ስለጨመረ ጨመረ፣ የአገር ውስጥ የሚመረቱ ነገሮች ምንን አስመልክቶ ነው የጨመረው በሚል ሁሉም ሰው ቅሬታ አለው፣ ከኔም ጭምር ማለት ነው።
በጣም ጨምሯል፣ ዋጋ በጣም ጨምሯል። ህዝቡም በጣም በቃ ቸግሮታል። ዋጋ በጣም ጨምሯል። እዚህ ሀረር ላይ የሚዘጋ ሱቅም አለ። አሁን በፊት ቬራ ዘይት በጣም ነው ሀረር ላይ የሚታወቀው፣ የለም አሁን እሱም ብትፈልግ አታገኘውም።
ዶላር ተጨመረ ተብሎ ከፍተኛ የሆነ የዋጋ ንረቶች አሉ፣ እያናሩት ነው እና መንግስት ያንን ወርዶ ማየት መቻል አለበት። አሁን ለምሳሌ ዘይት አለ። በዘይት ዋጋ ላይ በተለይ ትልቁን የያዘ ዘይትና ስኳር ነው። እነኝን መንግስት ወረድ ብሎ ማየት መቻል አለበት።
ሲሰራም ደግሞ ለአንድ ቀንና ለተወሰነ ጊዜ መሆን መቻል የለበትም። ይህንን ነገር ተደጋጋሚ ጊዜ ወርዶ ማየት መቻል መስራት መቻል አለበት።
በክልሉ ያለው የሸቀጦች አቅርቦት ዝቅተኛ የሚባል መሆኑን የሚገልጹት የክልሉ የንግድና ዘርፍ ማህበራት ምክር ቤት አመራሯ ወይዘሮ ነጃሃ ኡመር በበኩላቸው በማሻሻያው ምክንያት የተፈጠሩ ተጽዕኖዎች በተወሰነ መልኩ እየረገቡ መሆናቸውን ገልጸዋል።
ምርቱንም ያን ያህል መንግስት ያቀረበው ስለሌለ እዛ ላይም እጥረቶች ተከስተው ነበር። የነበሩት ሲያልቁ የሚተካ አዲስ የገባ ነገር አልነበረም። ሰው ደግሞ ትኩረቱ day to day የሚጠቀምባቸው ምርቶች ላይ ስለሆነ እጥረት አጋጥሞ ነበረ። የዋጋ ንረቱ በጣም ከፍተኛ ነበረ። አሁን በዚህ ሳምንት ደግሞ ትንሽ ተረጋግቷል። ነጋዴውም ራሱ ኃላፊነት ሊሰማው ይገባል። ሀረር ላይ ትንሽ የአቅርቦቱ ሁኔታ አነስተኛ ነው።
ከማክሮ ኢኮኖሚ ፖሊሲ ማሻሻያው ጋር በተገናኘ በንግድ ስርዓቱ ላይ የሚደርሰውን ተጽዕኖ የሚከታተል ግብረ ኃይል እንደተቋቋመ የገለጹት የግብረ ኃይሉ አባልና የክልሉ የኢንተርፕራይዝ ልማትና ኢንዱስትሪ ቢሮ ምክትል ኃላፊው አቶ ሀምዲ ሰላሀዲን በህገወጥ ተግባራት ላይ እርምጃዎች እየተወሰዱ መሆናቸውን ገልጸዋል። ከአቅርቦት ጋር የተያያዙ ጉዳዮችን ለማስተካከልም እየተሰራ መሆኑን አቶ ሀምዲ የተናገሩ ሲሆን ከህገወጥ ተግባራት ጋር በተገናኘ 12 ሰዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ጠቁመዋል።
እስከ ወረዳ ደረጃ የንግድ ቁጥጥር ግብረ ኃይል ተቋቁሞ ገበያ ስፍራዎች አካባቢ ላይ ያለአግባብ የሚደረጉ የዋጋ ንረቶች፣ የዋጋ ጭማሪዎችን ለመከላከል ያው ሰፊ የሆነ ጥረት እየተደረገ ይገኛል። አጠቃላይ እስካሁን ባለን መረጃ ወደ 85 የሚሆኑ ነጋዴዎች ላይ እርምጃ ተወስዷል። ወደ 12 የሚሆኑ አካላት ደግሞ በህግ ቁጥጥር ስር ውለው ምርመራ በህግ ተጠያቂ እንዲሆኑ ምርመራ እየተደረገባቸው ይገኛል ማለት ነው። መንግስት መንግስታዊ ሚናውን ይወጣል። ህብረተሰቡ ደግሞ ያለ አግባብ የሚስተዋሉ የንግድ እንቅስቃሴዎች ሲያስተውል ከዋጋ ጋር ተያይዞ ከምርት መደበቅ ጋርም ተያይዞ ያለ አግባብ እነዚህ አይነት ነገሮችን ሲያስተውል ለመንግስት ለሚመለከተው አካል ያው ጥቆማ በመስጠት የመንግስት ጎን ሆኖ የራሱን ሚና ሊወጣ ይገባል።
የዋጋ ንረት አሁንም ቢሆን የበርካቶችን ሕይወት እያከበደ ይገኛል። መንግስት የሚወስናቸው ውሳኔዎች የሚያመጡትን ተጽዕኖ አስቀድሞ በማሰብ ዝግጅቶችን ማድረግ እንደሚገባው ለጣቢያችን የገለጹት የሐረሪ ክልል ነዋሪዎችም በገበያው ላይ የሚደረገው ቁጥጥር ዘላቂ ሊሆን እንደሚገባ አመላክተዋል።
የአሜሪካ ዲሞክራቲክ ፓርቲ ኮንግረስ በቺካጎ ስብሰባውን እያደረገ ይገኛል። የምክትል ፕሬዚዳንት ካማላ ሃሪስ ይፋዊ የዲሞክራት መሪነት በይፋ በሚወሰንበት በዚህ ስብሰባ ቢል ክሊንተንና ባራክ ኦባማን ጨምሮ ሌሎችም የፖለቲካ እንዲሁም የኪነ ጥበብ ሙያ ውስጥ ያሉ የፓርቲው አባላትና ደጋፊዎችም ተገኝተዋል። በአዳራሹ እንዲሁም በቺካጎ ከተማ ለካማላ ሃሪስ የተሰጠው ድጋፍ በሪፐብሊካኑ ዶናልድ ትራምፕ ተይዞ የነበረውን የበላይነት ሊቀይረው እንደሚችልም ተነግሮለታል። አስናቀ ማናጌ ዝርዝሩን ይዞታል።
በዲሞክራሲ ልምምዷ ጣምራ ዘመናትን የተሻገረችው አሜሪካ በሁለቱ ተቀናቃኝ አውራ ፓርቲዎች እየተናጠች ትገኛለች። የዲሞክራት ፓርቲ ታላላቅ ሰዎች ሰሞኑን በቺካጎ ሰማይ ስር ደምቀው ሲታዩ ከወር በፊት የሪፐብሊካንን ሙሉ ድምፅ ባገኙት ዶናልድ ትራምፕና ፓርቲያቸው መንደር ስጋት አንዣቦ ሰንብቷል። ከሰኞ ዕለት የጀመረው ጉባኤ ዴሞክራቶች ከገቡበት የአመራር ቀውስ ሊያንሰራሩበት የሚችል ሳይሆን እንደማይቀርም ተነግሮለታል። በዚህ ቺካጎ በተደረገው የዴሞክራቶች ብሔራዊ ስብሰባ ላይ 44ተኛው የአሜሪካ ፕሬዝዳንት ባራክ ኦባማ ከባለቤታቸው እንዲሁም ሌሎች በፖለቲካም በኪነ ጥበብም ከፍ ያለ ዝና ያላቸው የተገኙበትም ነበር። ምናልባትም በጆ ባይደን እጩነት ወቅት የተፈጠረውን የዶናልድ ትራምፕ የበላይነት ሊገዳደር አሊያም ጨዋታ ሊቀይር የሚችል ሁነት ነው ሲል ቢቢሲ ዘግቦታል። ህገወጥ በሚሏቸው ስደተኞች ላይ ጠበቅ ያለ ህግ የለውም፣ ስራ አጥነትን እያበራከተ ነው፣ የአሜሪካ ወጪዎች እንዲበዙ እያደረገ ነው፣ እንዲሁም በመሰሎች ወቀሳ የሚቀርብበት በአመራርነት ላይ ያለው የዴሞክራት ፓርቲ ባለፈው 5 ወራት ትርጉም ባለው ደረጃ ወደ ሀገር የሚገቡ ስደተኞችን መቆጣጠር መቻሉን ተናግረዋል። በአውሮፓና መካከለኛው ምስራቅ የሚካሄዱ ጦርነቶችም የጆ ባይደን አስተዳደር ድክመት የፈጠራቸው ወይም ያራዘማቸው ናቸው ሲሉ በሪፐብሊካኑ በኩል የሚቀርቡ ክሶች ናቸው። ካማላ ሃሪስ ግን ድንበሩንም እጠብቃለሁ፣ ሰዎቹንም እንደ ሰው እመለከታለሁ ቢሉም ከማዕከላዊ አሜሪካ ተነስተው የአሜሪካ ሜክሲኮን ድንበር የሚያቋርጡ ስደተኞችን በሀገራቸው የሚደርስባቸውን የኢኮኖሚ ጫና እንዲፈቱ የተሰጣቸውን ስራ እንኳን መስራት ያልቻሉ እንደነበርም የሚወቀሱ ናቸው። ቢሆንም ግን ካማላ ሃሪስ የትራምፕ የአስተዳደር ዘመን የቤተ መንግስቱ የኮሚኒኬሽን ኃላፊ እንዲሁም የብሔራዊ ደህንነት አማካሪ የነበሩትን ጨምሮ የሌሎችንም ቀልብ ከመያዝ አላገዳቸውም። እነዚህ የቀድሞ ከፍተኛ ባለስልጣናት ትራምፕ ለብሔራዊ ደህንነት ደንታ የሌላቸው፣ ሰው የሚጠሉ እንዲሁም አሜሪካ የተመሰረተችው እሳቸው ሕገወጥ የሚሏቸው የዘር ሐረግ ባላቸው እንደሆነች የማያውቁ ናቸው ሲባሉም በአዳራሽ ተተችተዋል። ለዲሞክራቶች ቅርበት እንዳለው በሚነገርለት ሲኤንኤን በተባለው የዜና ምንጭ ላይ በሰፈረው ትንታኔ የቺካጎ ቆይታ ካማላ ሃሪስ 47ኛው ፕሬዝዳንት እንደሚሆኑ ለደጋፊዎቻቸው በእርግጥም የሚያረጋግጡበት ይሆናል ሲል፣ ለሪፐብሊካን በሚቀርበው ፎክስ ኒውስ ላይ በሰፈረው አስተያየት ደግሞ በገበያው ላይ እጇን ለማስገባት የምትጥር፣ ባላት ደካማ የኢኮኖሚ አረዳድ የዋጋ ንረት እንዲባባስ ልታደርግ እንደምትችልም ያነሳል። በስብሰባው ላይ ባለቤታቸው ሚሼል ኦባማን በመከተል ድምፃቸውን ያሰሙት ባራክ ኦባማ የልጆቻቸውን ጊዜ ምቹ እንዲሆን እንደሚፈልጉ፣ አሜሪካ እውነትም የተስፋዋ ምድር እንድትሆን ሃሪስ ምርጫቸው መሆኗን ተናግረዋል። ባራክ ኦባማ በዚህ ጭብጨባና ሆታ ባቀለጠው አዳራሽ የቀድሞውን ፕሬዝዳንት ዶናልድ ትራምፕን ሲወርፉና ሲያንጓጥጡም ታይተዋል። እንደ ሄንሪ ኪሲንጀር በአሜሪካ ፖለቲካና ዲፕሎማሲ ውስጥ ስማቸው የማይጠፋው የቀድሞ የምክር ቤቱ አፈ ጉባኤ የነበሩት ናንሲ ፔሎሲ ዴሞክራቶች በካማላ ሃሪስ በኩል ወደ ውድድር መምጣታቸው አሜሪካንን እንደ ካፒቶል ሂል ካሉ ቀውሶች ዳግም እንዳይከሰት ፖለቲካ በማያውቁ እጆች እንዳትገባ የማድረግ ኢላማ ነውም ብለውታል። ሃሪስ ከምክትላቸው የሚኒሶታው ሴናተር ቲም ዎልዝ እንዲሁም ዶናልድ ትራምፕ ከምክትላቸው ከኦሃዮ ሴናተር ጄዲ ቫንስ ጋር የሚያደርጉት ምርጫ ፍጻሜውን ጥቅምት 26 2017 የሚያገኝ ይሆናል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። ኢትዮጵያ ወደ ሱዳንና ጅቡቲ የምትልከው የኤሌክትሪክ ኃይል መቀነሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀም። ተቋሙ ከኬንያ በተጨማሪ ከፍተኛ መጠን ያለውን የኤሌክትሪክ ኃይል ለሁለቱ ሀገራት ሲያቀርብ ቆይቷል። የተቋሙ ስራ አስፈጻሚ አቶ አሸብር ባልቻ ሱዳን አሁን ባለችበት የእርስ በርስ ጦርነት ምክንያት የኃይል ፍላጎቷ መቀነሱን አንስተዋል። በፊት ከነበረው ወደ 200 ገደማ ሜጋዋት ፍላጎት አሁን ላይ ከ25 እስከ 30 ሜጋዋት እየተላከ እንደሚገኝም ገልጸዋል። ወደ ሀገሪቱ ለሚላከው ኃይል ክፍያም እየተፈጸመ እንዳልሆነ እንዲህ ተናግረዋል።
እንዲሁም ለጅቡቲ ኤክስፖርት የምናደርገውም የእነሱ ፍላጎት የተገደበ ስለሆነ መቀነሱን ያየ ነው። ሱዳን የምንሰጠው ኤክስፖርት አሁን ላይ ባለው የጸጥታ ችግር ሱዳን ውስጥ በከፍተኛ ሁኔታ ቀንሷል። ያው ክፍያ ብዙ expect አናደርግም። አሁን ባል ችግር ውስጥ ናቸው፣ ወንድሞቻችን ናቸው። So ይህንን ችግር እስከሚያልፉ ድረስ የምንሰጣቸው ኃይል እኛ ጋም record ይደረጋል፣ እነሱ ጋም record ይደረጋል። ምንም lose የምናደርገው ነገር የለም። ስለዚህ እስከሚስተካከል ያው በዚሁ ይቀጥላል ማለት ነው። Capacity ውን ቀንሰን በእነሱ መውሰድ እስከሚችሉ ድረስ ኃይል እየሰጠናቸው እንቀጥላለን።
ምንም እንኳን ለሱዳንና ለጅቡቲ የተሸጠው የኃይል መጠን ዝቅተኛ ቢሆንም በተጠናቀቀው በጀት ዓመት ለተለያዩ ሀገራት ከተሸጠ ኃይል ከ100 ሚሊዮን ዶላር በላይ ገቢ መገኘቱም ተጠቁሟል።
እቅዳችን የነበረው ወደ 181 ሚሊዮን ዶላር ማግኘት ነበር። እኛ ግን ያገኘነው 140 ሚሊዮን ዶላር ብቻ ነው ማለት ነው። በ2016 ዓ.ም አፈጻጸማችን 77% ነው።
የኢትዮጵያ ኤሌክትሪክ ኃይል በቀጣይም ለሀገር ውስጥ ፍላጎት የኃይል መጠን ለመጨመር እቅድ እንዳለው ገልጿል። ለምስራቅ አፍሪካ ሀገራት ከፍተኛ የኃይል አቅራቢ ለመሆን በርካታ ስራዎች እየተሰሩ መሆናቸውንም ስራ አስፈጻሚው አክለው ጠቁሟል። ዘገባው የባልደረባችን ማህሌት አማረ ነው። በማዕከላዊ ኢትዮጵያ ክልል አንዳንድ ዞኖች የመምህራን ወርሃዊ ደሞዝ የመቆራረጥ ሁኔታዎች እየተስተዋሉ ይገኛል ሲል የኢትዮጵያ መምህራን ማህበር ለጣቢያችን ገልጿል። የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የመምህራን ደሞዝ ለመክፈል ከክልሉ ትምህርት ቢሮ ጀምሮ እስከ ትምህርት ሚኒስቴር ድረስ ጉዳዩን እንደተወያዩበት ተናግረው የተወሰኑ ለውጦች ቢኖሩም ችግሩ አሁንም ድረስ ሙሉ ለሙሉ አልተፈታም ብለዋል። አሁን ላይ በሀዲያ ዞን በሁለት ወረዳዎች የመምህራን ውዝፍ የደሞዝ ክፍያ እንዳለ ፕሬዚዳንቱ ጠቁመዋል። ህወሓት ባካሄደው ጉባኤ ከፓርቲው ኃላፊነትና አባልነት የታገዱ አመራሮች ከእንግዲህ ወዲህ ህወሓትን አይወክሉም ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ።
በድጋሚ የህወሓት ሊቀመንበር ሆነው የተመረጡት ዶክተር ደብረጽዮን የጉባኤውን መካሄድ የተቃወሙ አመራሮች ወደ ጉባኤው ገብተው ሀሳብ እንዲሰጡ ተጠርተው አልቀረቡም ብለዋል። ከእነዚህ አካላት ጋር በተወያየንበትም ሁኔታ በቀጣይም ለህዝባችን እንዴት እንደምንሰራ እንወያያለን ሲሉ ገልጸዋል። ፓርቲው በትግራይ ክልል ጊዜያዊ አስተዳደር ውስጥ ያለውን ውክልና ዳግም ለማደራጀት ፍላጎት እንዳለው ጠቁሞ በጉዳዩ ላይ ከፌዴራል መንግስትና የክልሉን አስተዳደር ከመሰረቱ አካላት ጋር ውይይት እናካሂዳለን ሲሉ ተናግረዋል። መረጃው የቪኦኤ አማርኛ ነው። በዲሞክራቲክ ሪፐብሊክ ኮንጎ ባጋጠመ የጀልባ መገልበጥ አደጋ ቢያንስ 24 ሰዎች መሞታቸውን የአገሪቱ ባለስልጣናት አስታውቀዋል። ጀልባው አደጋው ያጋጠመው ከ250 እስከ 300 የሚገመቱ ተሳፋሪዎችን ጭኖ በምዕራብ የአገሪቱ ክፍል የሚገኘውን ወንዝ ሲያቋርጥ ከዛፍ ጋር በመላተሙ እንደሆነም ተነግሯል። የአደጋው መንስኤም ከአቅም በላይ መጫን ሳይሆን እንዳልቀረም ተገምቷል። አብዛኞቹ ተሳፋሪዎች ደብዛቸው በመጥፋቱ ሳቢያ የሟቾች ቁጥር ከዚህ ሊልቅ እንደሚችል የሀገሪቱ ባለስልጣናትም ገልጸዋል። ኮንጎ በተደጋጋሚ የጀልባ አደጋ ከሚያጋጥማቸው የማዕከላዊ አፍሪካ ሀገራት መካከል አንዷ ነች ሲል ሮይተርስ ዘግቧል። እስራኤል በጋዛ በፈጸመችው የአየር ጥቃት ቢያንስ 22 ፍልስጤማውያንን መግደሏ ተነገረ። በሐማስና እስራኤል መካከል ይደረጋል የተባለው የተኩስ አቁም ስምምነት በብዙ እያነጋገረ ባለበት ወቅት እስራኤል በጋዛ የምትፈጽመውን ጥቃት አጠናክራ ቀጥላለች። በጋዛ በፈጸመችው የአየር ጥቃት ቢያንስ 22 ፍልስጤማውያንን የገደለች ሲሆን በማጋዚ፣ በካን ዩኒስ፣ በጃባሊያና ቱልካሪም ስደተኛ መጠለያ ጣቢያዎች በፈጸመቻቸው ተከታታይ የአየር ጥቃቶች 14 ሰዎችን መግደሏን የፍልስጤም የጤና ባለስልጣናት አስታውቀዋል። በሺዎች የሚቆጠሩ ፍልስጤማውያን አካባቢዎቹን ለቀው እየወጡ እንደሚገኙም ተዘግቧል። እያንዳንዳቸው ዘመናዊ ተሽከርካሪዎች የመንዳት ምቾትንና ደህንነትን የሚያጎለብት የራሳቸው የሆኑ ክፍሎች አሏቸው። ተሽከርካሪዎች ውስጥ ያሉና አሽከርካሪዎችም በስም የሚያውቋቸው ነገር ግን ግልጋሎታቸውንና ጥቅማቸውን የሚያውቁ እንዳሉም ባለሙያዎች ያነሳሉ። ለምሳሌ ABS የሚል መብራት ሲበራ ተመልክተው ሊሆን ይችላል። በዚህ ጉዳይ ላይ የአውቶሞቲቭ ባለሙያው የሚያወሳን አለ።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ABS ወይም ደግሞ anti-lock braking system የመኪናችን dashboard ላይ ሲበራ ወይም ደግሞ አይተንም ሊሆን ይችላል እና ስለሱ አንዳንድ ነገሮችን እንመልከት። መኪናችን dashboard ላይ ABS የሚል መብራት ሲበራ ወይም ደግሞ ጋራዥ ላይ ቴክኒሻኖች ABS የሚለውን ቃል ሲጠቀሙ ሰምታችሁም ሊሆን ይችላል። ABS ምንድን ነው? እስኪ ABS ወይም ደግሞ anti-lock braking system መኪናችንን በፍጥነት እያሽከረከርን ድንገት ሙሉ በሙሉ ፍሬን ረግጠን መቆም የሚያስገድድ ሁኔታ ቢፈጠር የፍሬኑን ጎማ እንቅ አድርጎ እንዳይዝና ጎማው ተቆልፎ እንዳይንሸራተት ብሎም መሪያችን ተቆልፎ መኪናችንን መቆጣጠር ሳንችል እንዳንቀር የሚያደርግ system ነው። ABS ወይም anti-lock braking system በሰከንድ ውስጥ ከ15 እስከ 25 ጊዜ ፍሬን እየያዘ እየለቀቀ ስለሚሰራ ፍሬኑ በቀላሉ ይዞ እንዲሁም ደግሞ መሪያችንን እንደፈለግነው ማሽከርከር እንድንችል ያደርገናል። ጎማችን ላይ በሚገጠሙ sensor ኦችና በ control module ኡ በመታገዝ ፍሬኑ ጎማውን እንቅ አድርጎ በመያዝ ፋንታ system ኡ automatically ፍሬኑን ያዝ ለቀቅ ያዝ ለቀቅ በማድረግ ጎማው ተቆልፎ ሳይንሸራተትብን እየተሽከረከረ የሚያበርድልን ሲሆን ይህም መሪው በአግባቡ እንድንቆጣጠርና ወደ ፈለግነው አቅጣጫ በማዞር ራሳችን ላይም ሆነ ሌሎች ላይ ሊደርስ የሚችለውን አደጋ እንድንከላከል ያደርገናል። አመሰግናለሁ።
ነዋሪነቱ በጋሞ ዞን የሆነ አንድ ግለሰብ በመግደል ሙከራ ተከሶና ጥፋተኛ ተብሎ በ8 ዓመት ጽኑ እስራት ቢቀጣም የእስራት ጊዜውን ሳያጠናቅቅ በይቅርታ ይፈታል። ይሁን እንጂ ይህ ግለሰብ በድጋሚ በሌላ የመግደል ሙከራ ወንጀል ተከሶ በእስራት ተቀጥቷል። በይቅርታ የተፈታበት የመጀመሪያው ክስ በቅጣት ማክበጃነት ተይዞ ከፍ ባለ የእስራት መጠን ይቀጣል ወይስ ደግሞ በይቅርታ ስለተለቀቀ በማክበጃነት አይያዝበትም የሚለውን ጉዳይ ባልደረባችን አስናቀ ማናጌ የክስ መዝገቡን ተመልክቶ ያዘጋጀው መሰናዶ አለ። ብሩክታዊት አስራት እንደሚከተለው ታቀርበዋለች።
19 ዓመት በፊት መጋቢት 9 ቀን 1997 ዓ.ም ነዋሪነቱ በጋሞ ዞን የሆነ አንድ ግለሰብ በግምት ከጠዋቱ 12 ሰዓት የግል ተበዳይን ሳራ ሳንቃ የተባለ ሰው ለመግደል ሞክሯል በሚል በቁጥጥር ስር ውሏል። ግለሰቡ በክሱ ላይ ተቃውሞ የሌለው መሆኑን ገልጾ በወንጀል ድርጊቱ አፈጻጸም ላይ ግን የክህደት ቃሉን የሰጠ ሲሆን፣ አቃቢ ሕግ በበኩሉ ያሉትን የሰውና የሰነድ ማስረጃዎች አቅርቦ አሰምቷል። በዚህም ግለሰቡ በአቃቢ ሕግ የቀረበበትን ክስ ሊከላከል ባለመቻሉ ቀድሞም የወንጀል መዝገብ ያለው መሆኑን በመጀመሪያ ደረጃ ጉዳዩን የተመለከተው ፍርድ ቤት በ18 ዓመት ጽኑ እስራት እንዲቀጣ ይወስናል። በዚህ ውሳኔ ባለመስማማት ግለሰቡ ይግባኙን መስከረም 13 ቀን 2001 ዓ.ም ለደቡብ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ያቀርባል። ይግባኝ አቤቱታ የቀረበውን በስር ፍርድ ቤት መሰረታዊ የሕግ ስህተት ተፈጽመዋል በማለት ቢያቀርብም የክልሉ ይግባኝ ሰሚ ችሎት ምንም አይነት መሰረታዊ የሕግ ስህተት የለውም በማለት የስር ፍርድ ቤት የወሰነው የ18 ዓመት ጽኑ እስራት እንዲጸና ያደርጋል። በደቡብ ክልል ይግባኝ ሰሚ ችሎት እንዲጸና የወሰነውን ፍርድ ዳግም ያልተቀበለው በመሆኑ አቤቱታውን ለደቡብ ክልል ሰበር ሰሚ ችሎት ያቀርባል። በአቤቱታው ላይ ግለሰቡ በወቅቱ ከግል ተበዳይ ጋር ከመገፈታተር በስተቀር ምንም ያላደረገ መሆኑንና ቀድሞ በሰራው የወንጀል ድርጊት ፍርዱን ሳይጨርስ በይቅርታ በመለቀቁ እንደ ቅጣት ማክበጃ ሊታሰብበት እንደማይችል በመጥቀስ ነበር። የግለሰቡን ይግባኝ የተመለከተው የክልሉ ፍርድ ቤት ሰሚ ችሎት የስር ፍርድ ቤቶችን ውሳኔ መነሻ በማድረግ የግለሰቡን የይግባኝ ፍሬ ነገር እንዲሁም ልዩ ልዩ የሕግ ድንጋጌዎችን ይመለከታል። የስር ፍርድ ቤት ተጠሪዎች እንዲገኙ ያደረገው ሰበር ሰሚ ችሎቱ በአቃቢ ሕግ የቀረበበትን ክስ በመረጃና ማስረጃ ሊከላከል ባለመቻሉ እንዲሁም ቀድሞ በሰራው ጥፋት ተፈርዶበት ይቅርታ የተደረገለት መሆኑ እንደ ማክበጃ ሊያዝበት እንደማይገባ የተከራከረበትም ውድቅ በመደረጉ የስር ፍርድ ቤቶች የወሰኑበት 18 ዓመት ጽኑ እስራት እንዲሆን ወስኗል። ከዚህ ውሳኔ እንደምንረዳው ይግባኝ ባይ ግለሰብ ከተከራከረበት አንዱና ዋናው ከዚህ በፊት ለሰራው ጥፋት የቅጣት ዘመኑን ሳይጨርስ በይቅርታ የተለቀቀ በመሆኑ በድጋሚ ለሰራው ጥፋት እንደ ፍርድ ማክበጃነት ሊያገለግል አይችልም የሚለው ነው። በፌዴሪ ወንጀል ሕግ አንቀጽ 84 ጥፋተኛ የተባለ ሰው የዘውትር ጠባዩ መልካም ያልነበረ ማለትም ከዚህ ቀደም በወንጀል ድርጊት ውስጥ ገብቶ ሪከርድ ያለበት ከሆነ እንደ አንድ ማክበጃ ይያዛል ይባላል። ይቅርታንም አስመልክቶ የሚደነግገው አንቀጽ 230 የይቅርታ ታራሚው በማረሚያ ቤት ላሳየው የጠባይ መሻሻል ቀሪው እስራት የሚቀርበት እንጂ የጥፋተኛውን የወንጀል ሪከርድ እንዲሰርዝ እንዳልሆነ ይደነግጋል። የወንጀል ሕግና የክርክር ስነ ስርዓት ማብራሪያ በሚል በእስካድማስ ፀሐዩ የተጻፈውን በዋቢነት ተጠቅመናል።
ያለንበት ወቅት ክረምት እንደመሆኑ መጠን ቤታችንን ለማሞቅ ከሰልን ጨምሮ የተለያዩ መንገዶችን እንጠቀማለን። እነዚህ ቤትን ለማሞቅ የምንጠቀማቸው መንገዶች ዋል አድር ብለው የጤና ችግር ሊሆኑብን ይችላሉ ብለን አስበን እናውቅ ይሆን? በፈረንጆቹ 2023 የዓለም አቀፉ የጤና ድርጅት ባወጣው ሪፖርት 2.3 ቢሊዮን ሰዎች ከሰል፣ እንጨት፣ የእንስሳት እዳሪ እንዲሁም ባዮጋዝን ለምግብ ማብሰያነት ይጠቀማሉ። ይህም ለቤት ውስጥ አየር ብክለት ዋነኛ መንስኤ ነው። የጤና ባለሙያው ስለ ቤት ውስጥ የአየር ብክለትና ስለሚያስከትሉ ጉዳት ተከታዩን ይነግረናል።
ጤና ይስጥልኝ ውድ የጤና አዳም መሰናዶ ተመልካቾቻችን፣ በላይ ባይሳሴ ነኝ። በዛሬው ጥንቅራችን በቤት ውስጥ ስለሚያጋጥም የአየር ብክለትና ተያያዥ የጤና እክሎች የተወሰኑ መረጃዎችን እናጋራችኋለን። አብራችሁን ቆዩ። የበርካታ ያላደጉና በማደግ ላይ ያሉ ሀገራት ችግር የሆነው የቤት ውስጥ የአየር ብክለት ለተለያዩ ተላላፊ ላልሆኑ በሽታዎች ያጋልጣል። የ2023 የዓለም አቀፉ የጤና ድርጅት ሪፖርት አንድ ሶስተኛው የዓለማችን ሕዝብ ወይም 2.3 ቢሊዮን ገደማው ከሰል፣ እንጨት፣ የእንስሳት እዳሪ እንዲሁም ባዮጋዝን ማለትም በእንጨት፣ በእንስሳት እበትና በሰብል በተረፈ ምርት የሚሰራ ማለት ነው ለምግብ ማብሰያነት እንደሚጠቀሙ ይገልጻል። ታዲያ ከነዚህ የምግብ ማብሰያዎች የሚወጡ ጭሶች በዋናነት ዛሬ ስለምንዳስሰው የቤት ውስጥ የአየር መበከል ዋነኛ ምክንያቶች ናቸው። በቂ አየር በማይዘዋወርበት መኖሪያ ቤት ውስጥ የሚኖር ሰው ነፋሻማ ቤት ውስጥ ያለ ሰው ከሚጠቀመው የአየር መጠን ጋር ሲነጻጸር 100 እጥፍ ለብክለት የሚያጋልጡት ቅንጣቶችን ሊምግ ይችላል። የቤት ውስጥ የአየር ብክለት በዋናነት የሚከሰተው በቤት ውስጥ ምግብ ለማብሰልና ለዕለት ተዕለት ግልጋሎት በምንጠቀማቸው ማብሰያዎችና ማሞቂያዎች በሚመነጭ ጎጂ ንጥረ ነገር አማካኝነት ነው። እነዚህን ተፈጥሯዊ መገልገያዎችን ስንጠቀም አስፈላጊውን ጥንቃቄ ካላደረግን በውስጣቸው ጤናን የሚጎዱ በካይ ንጥረ ነገሮችን የያዙ በመሆኑ ወደ ሳምባና የደም ስር ዘልቀው በመግባት ለተለያዩ ተላላፊ ላልሆኑ የጤና እክሎች ይዳርጉናል።
ለአብነትም ለስትሮክ፣ ለልብ ህመም፣ ለመተንፈሻ አካላት ኢንፌክሽን፣ ስር የሰደደ የሳምባ ምች፣ ባስ ሲልም ለሳምባ ካንሰር ይዳርጋል። አብዛኛውን ጊዜያቸውን በቤት ውስጥ ምድጃ አጠገብ የሚያሳልፉ ሴቶችና ህጻናት ለቤት ውስጥ የአየር ብክለት በይበልጥ ተጋላጭ ናቸው። በፈረንጆቹ 2020 የቤት ውስጥ አየር መበከል 237 ሺህ የሚሆኑ ከ5 ዓመት በታች የነበሩ ህጻናትን ጨምሮ ለ3.2 ሚሊዮን ሰዎች ሞት መንስኤ ነበር። መከላከያ መንገዶቹን ስንመለከት መስኮቶችን መክፈት፣ በማንኛውም ጊዜ በቤት ውስጥ ንጹህ አየር እንዲዘዋወር መፍቀድ፣ በቤት ውስጥ ሲጋራ ፈጽሞ አለማጨስ፣ እንደ ድመትና ውሻ ያሉ የቤት እንስሳትን ንጽህናቸውን መጠበቅና በተቻለ መጠን ከመኝታ አካባቢ እንዲርቁ ማድረግ፣ የሰውና እንስሳትን ማደሪያ መለየት፣ ጸረ ተባይ ኬሚካሎችን ከመኖሪያ ቤት ውጭ ማስቀመጥ የቤት ውስጥ የአየር ብክለትን ለመከላከል ከሚረዱ መንገዶች መሃል ተጠቃሾች ናቸው። በመሆኑም ቤት ውስጥ ከሚከሰት የአየር ብክለትና ተያያዥ የጤና እክሎች ለመጠበቅ በፀሐይ ብርሃን፣ በመብራት፣ በባዮጋዝ፣ በተፈጥሮ ጋዝ የሚሰሩ ማብሰያዎችን መጠቀም፣ ከሰል የሚመርጡም ከሆነ በአግባቡ ማቀጣጠልና ብክለትን አመንጪ ንጥረ ነገሮችን እስኪወጡ ድረስ መታገስ ይመከራል። ጥንቅራችንን ስንደመድም በቤት ውስጥ በቂና ንጹህ አየር እንዲዘዋወር በማድረግ ከሰልን ጨምሮ የምንጠቀማቸው የቤት ውስጥ ማብሰያዎች ጭሳቸውን በአግባቡ በማስወገድ ከቤት ውስጥ የአየር ብክለትና ተያያዥ የጤና እክሎች እንጠበቅ በማለት ነው።
ከአየር ሁኔታ ጸባይ ጋር በተያያዘ ብዙ ጊዜ በረራዎች ተሰርዘዋል አሊያም ተራዝመዋል የሚሉ ክስተቶችን በበርካታ አየር መንገዶች ውስጥ በልዩ ልዩ ጊዜያት እንሰማለን። ነገር ግን ከወደ ጃፓን ከሰሞኑ የሰማነው ክስተት ዓለምን በእጅጉ እያነጋገረ ይገኛል። ጉዳዩ ምን ሊሆን ይችላል? ናርዶስ ታምራት ለተወሰኑ ደቂቃዎች ወደ ጃፓን ልትወስደን ተዘጋጅታለች። ተከታትለን እንመለስ።
እንደው በአግባቡ ተዘጋጅተው የጠበቁት አውሮፕላን ጉዞ ቢስተጓጎል ምክንያቱ ምን ሊሆን ይችላል ብለው ያስቡ ይሆን? ከአየር ሁኔታ ጸባይ ጋር በተያያዘ ወይስ በአካባቢው ላይ የአደጋ ስጋት ቢኖር የሚለው መልሶት ሊሆን ይችላል። ለስራም ሆነ ለተለያዩ ምክንያቶች ወደ ሌላ ሀገር መንቀሳቀስ ቢፈልጉ ዛሬ በረራ የለም ሲባሉ፣ ለዚህ ምክንያት ደግሞ ሁለት መቀሶች መጥፋታቸው መሆኑን ሲሰሙ ምን ይላሉ? መልሱን እያሰላሰሉ ይጠብቁን። ከሰሞኑን አጃይብ የሚያስብል ጉዳይ ከወደ ጃፓን ሰማን። ነገሩ እንዲህ ነው። በጃፓን ሆካይዶ ደሴት ውስጥ የሚገኝ ሆካይዶ ኤርፖርት እንደ ቀድሞ መንገደኞችን እያስተናገደ ይገኛል። መንገደኞችም የበረራ ሰዓታቸውን በመጠባበቅ ላይ ያሉ አስደንጋጭ የሆነ ዜና ከኤርፖርት ሰራተኞች ተነገራቸው። ይህ ዜና በአውሮፕላን ማረፊያ የፍተሻ ጣቢያ አካባቢ የሚገኝ ሱቅ ሁለት መቀሶች ጠፍተዋል የሚል ነበር። ታዲያ ይህ ምኑ ያስደነግጣል ልትሉን ትችላላችሁ። አስደንጋጩ ነገር በጠፉት መቀሶች ምክንያት ለስራም ሆነ ቤተሰብን ለመጠየቅ ወይም ለተለያዩ ጉዳዮች ከሀገር ለመውጣት ሲጠባበቁ የነበሩ መንገደኞች 36 በረራዎች እንደተሰረዙባቸውና 201 በረራዎች እንዲዘገዩባቸው መወሰኑ ነው። አብዛኛውን የኤርፖርት ሰራተኞች የጠፋውን መቀስ መፈላለግን ተያያዙት። ይህ ከተፈጠረ ሰዓታትን ቢያልፍም የጠፉትን መቀሶች የበላው ጅብ ግን ሊጮህ አልቻለም። በፍለጋው ተስፋ የቆረጡት የኤርፖርቱ አስተዳዳሪዎች ተቋርጠው የቆዩትን በረራዎች ዳግም አስጀመሩ። በመቶዎች የሚቆጠሩ መንገደኞችም በድጋሚ ተፈትሸው ወደ በረራቸው ተጉዘዋል። በረራ ተቋርጦ በዘመቻ የተፈለገው መቀሶችም መገኘታቸው አልቀረም። የኤርፖርቱ አስተዳዳሪዎች በረራው ከተቋረጠበት ቀን ማግስት ተፈላጊ መቀሶች መገኘታቸውን ይፋ አድርገዋል። የጠፉትን መቀሶች ከተገኙበት ጋር ተመሳሳይ መሆናቸውን ለማረጋገጥ ጊዜ መውሰዱንም አብራርተዋል። በመቀሶቹ ምክንያት በተራዘሙና በተሰረዙ በረራዎች ምክንያት በርካቶች መስተጓጎላቸውም አስተዳዳሪዎቹ አልካዱም። ይሁን እንጂ መቀሶቹ ለሽብር ተግባር ውለው ሊደርስ የሚችለውን ጉዳት ተገንዝበው አውሮፕላን ማረፊያው የወሰደው እርምጃ ለመንገደኞቹ ደህንነት ቅድሚያ መስጠቱን ያሳያል ያሉ መንገደኞች ውሳኔውን አወድሰውታል። የጃፓን የትራንስፖርትና ቱሪዝም ሚኒስቴር በሆካይዶ ኤርፖርት የተፈጠረውን ክስተት መንስኤ በፍጥነት እንዲመረምርና መሰል ሁኔታዎችን ዳግም እንዳይከሰቱ አሳስበዋል። ክስተቱ ከጠለፋ ወይም ሽብር ጋር ሊያያዝ እንደሚችል እናውቃለን ያሉት የአውሮፕላኑ ማረፊያ አስተዳዳሪ ከመጋዘን ጥበትና የአስተዳደር ክፍተት ጋር በተያያዘ ችግሩ ማጋጠሙን ጠቁመዋል። መቀሶቹ የትና እንዴት ተገኙ የሚለውን ጉዳይ የሲኤንኤን ዘገባ ባያካትትም እየተካሄደ የሚገኘው ምርመራ ሁሉም እውነታ ይታወቃል ተብሎ ተጠብቋል።